አይመነኝም ማለት ነው። Still እስካሁን ድረስ ፖለቲካ የምትሰሩ ሰዎች አላችሁ። በጣም ያማል፣ በጣም ያማል brother። በዶንያና በላስቲክ የተጠቀለሉ ድንጋይ ላይ ተኝተው ነው እየሞቱ ያሉት። ወንድምህ፣ የእናትህ የገዛ እናትህ ልጅ ወንድምህ ቢሆን ኑሮ ዛሬ የሚሰማ ስሜት ምን እንደሆነ አላውቅም። ይሄ ነው ሊሰማ ይገባ። ሰውን ኦሮሞ አቱን፣ አማራ አቱን፣ ጉራጌ አቱን፣ ሰውን እስትንፋስ ያለ ሰውን የትም ቦታ ያለ ሰው ጨካኝ አውሬ የሆናችሁ ተንከሲሶች፣ መቼ ነው ሰው የምንሆነው እኛ? ዓለም የት ደርሳ እኛ መቼ ነው አይምሯችን የሚቀይረው? This is very emotional። በጣም ነው የሚያመው brother። እኔ ቪዲዮ ተልኮልኛል፣ ማየት ራሱ አልቻልኩም። አንተ ስለ ዘር ታወራለህ፣ ስለ ወለጋ ስለ ምናምን ትለኛለህ። ሰው ነው እያለቀ ያለው። በጣም ያማል፣ በጣም ያማል። I don't know ምን እንደምናደርግ። እኔ ሰልፍ ሺህ ጊዜ ነው የወጣሁት፣ ሺህ ጊዜ ነው የወጣሁት። አይ ካንት ቴክ ዲስ ኤኒሞር ሜን። በጣም ብዙ ቪዲዮዎች ነው የሚደርሱኝ። እኔ personally በጣም ብዙ ቪዲዮዎች ነው። እኔ emotional ራሱ መሆን አልፈለግኩም። ዛሬ ግን አይ ካንት ኮንትሮል ማይ ኢሞሽን። በቃን፣ ይበቃናል። እኛ ተውን፣ በቃ ልናብድ ነው። እናንተ ሰዎች አይምሯችሁን አሰሩ እባካችሁ፣ በቃችሁ። ይብቃ፣ ይሄ ግፍ ይብቃን። መመለስ ካለባቸው ወደ ሀገራቸው ይመለሱ እነዚህ ሰዎች። በቃ የሚደረገው ነገር አገር አላቸው፣ ወገን አላቸው፣ ቤተሰብ አላቸው። ይምጡና የፈለገው ነገር ይሁን። ለዚህ ግን መንግስት ፈጣን የሆነ ምላሽ ከመንግስት እንፈልጋለን። የሚመለከታቸው የመንግስት አካላት ይሄ እናንተንም ይመለከታል። መፍትሄ ያላችሁትን ሀሳብ አስቀምጡልን፣ clear አድርጉልን። እንዴ ህዝብ እያለቀ እየሞተ ምን ማለት ነው? በጣም ነው ያሳዝነው። በጣም ነው የሚያሳዝነው። የትኛውንም ፖለቲካ ሀሳብን እኔ እዛ ስለ ፖለቲካ አያገባኝም፣ አይመለከተኝም። ሰው ነው ግን እየሞተ ያለው፣ ህዝብ ነው እያለቀ ያለው። ሺህ ጊዜ ይመለሳል። ስለዚህ የስራ እድል ፍጠርለታ፣ ፍጠርለት። ይሄ ምክንያት መሆን አይችልም። 20 ጊዜ ይመለሳል። እንዳይመለስ አድርጓ። Resource ዋና መሰረት የሆነውን ምንጩን አድርቁት። አገሪቷ ላይ የስራ እድል ፍጠሩ። ወጣቱን አሰልጥኑት፣ አይምሮን ቀይሩት። ከዛ ታወራላችሁ። ማንም ልትሆን ትችላለህ። I don't care። ማንም ልትሆን ትችላለህ። እየሞተ ያለው ሰው ነው። ከዛ በኋላ ነው ሁሉ ነገር የሚቀጥለው። በጣም ነው ያመው። በጣም ያሳዝናል። ዛሬ የደረሰኝ ቪዲዮ ያማል brother፣ በጣም ያማል። ሰው መሆንን ተፈጥረ ሰው ሆነ ተፈጥረ ሰውነትን በቃ እንድትጠራጠር የሚያደርግ ቪዲዮ ነው። በዛ ጠባብ ቤት ውስጥ ንጹህ አየር በሌለበት አይናቸው እያየ እስትንፋሳቸው ሲወጣ ወንድሞቻችን አያማችሁም? እናት ልጇን ይዛ ጡት እያጠባች ምትሞትበት አያማችሁም? ይሄ ነው ሰውነት፣ ይሄ ነው ማንነት። ለዚህ ነው የመጣነው እኛ በምድር ላይ ባንፈጠር ይሻለናል። ለዚህም ደግሞ በዘር እንባላለን። እስር ቤት ውስጥ ሆነ በዘር ትባላለህ፣ ትጋደላለህ። ኧረ በጣም ያማል። ኧረ በጣም ያማል። አለመኖርን ነው የምመርጠው እኔ ከመኖር፣ ከዚህ አለመኖርን መምረጥ መልካም ነው። በጣም ያማል። I don't know what to say. I don't know what to say. የአንዳንዶቻችሁ ግን በጣም ያማል፣ ያሳዝናል። አንዳንዶቻችሁ አጀንዳ ለማስቀየር ሰው የሞተ ፖለቲካ የምትሰሩ አሳዛኝ አሳፋሪ ፍጥረቶች ናችሁ። አሳፋሪ ፍጥረቶች፣ አሳፋሪ። አረ በቃ በሉ። አረ በቃ በምታምኑት አምላክ ሊያዛችሁ ወደ ፈጣሪ ጸልዩ። እየሞተ ሰው እያለቀ ሰው ሰው ነው እኮ በአምሳሉ የተፈጠረ ሰው ነው እየሞተ ያለው። አንተ ግን ፖለቲካ ትሰራለህ ቁጭ ብለህ። ያሳዝናል፣ ያማል። በድጋሚ በምድሪቷ ላይ በኢትዮጵያም በተለያየ ዓለማት ያላችሁ ታዋቂ ግለሰቦች፣ አክቲቪስቶች፣ አርቲስቶች ይመለከተናል የምትሉ ሰው የሆናችሁ ስለ ሰው ግድ የሚላችሁ ህዝባችን በሳውዲ አረቢያ እስር ቤት ዛሬም ድረስ እየሞተ ነው። በፌስታል ተጠቅልሎ የሚወጣ ሬሳ እያያችሁ ዝም የምትሉ ዛሬም ድረስ ህዝብ እየሞተ ነው። እየነገርኩ ነው ያለሁት።
እየሞተ ነው። ሰውንና ለህዝብ ድምፁን በተለያየ በ social media ብዙ ነገር መስራት ይቻላል። በቃ ስለ ሳውዲም ቢሆን ሳውዲ አረቢያ ህጋቸውን ማስከበር ነው የፈለጉት። ብዙ ህገወጥ የሆኑ የእኛ ወገኖች ገብተዋል። እዛ ወንጀል የሚሰሩ አሉ፣ እናውቃለን። ስህተት የሚሰሩ፣ ወንጀል የሚሰሩ ብዙዎች አሉ። እነሱ እንደ ሀገሪቱ ህግ መቀጣት ይችላሉ። ግን ህፃናት፣ ምንም ማያውቁ አንድ ፍሬ ህፃናት ለመኖር ራሳቸውን ለመለወጥ የሄዱ ሁሉ ተሰብስበው ታጉረው በአንድ እስር ቤት ሁል ጊዜ የሚሞቱበት ዕዳ ምንድን ነው? ሰውነታቸው ፈነዳርቶ ቆሳስለው እየሞቱ ነው ያሉት። ያማል፣ በጣም ያማል። በጣም በጣም ነው የሚያመው። በጣም ነው የሚያሳዝነው። ለማንኛውም እኔ በጣም ከዚህ በላይ I don't wanna say anything. Let's be voice for the voiceless people. These people are really suffering in Saudi Arabia prison. Whoever can listen and watch this video, please, let's do the Twitter campaign. ሳውዲ አረቢያዎች at least ቆም ብለው at least ሰብአዊነት እንዲሰማቸው እነሱ የእኛ መንግስትም በአስቸኳይ ፈጣን የሆነ መፍትሄ የሚለውን ሀሳብ ማስቀመጥ መቻል አለበት። አራት ነጥብ። መመለስ ካለባቸው የሚደረገው ነገር ተደርጎ እስር ቤት ከሚሞቱ የሆነ ነገር መደረግ አለበት። Either ሌሎች የስደተኛ የሚመለከታቸው አገራት በሙሉ involve ሊያደርጉ ይባል። ሳውዲ አረቢያ ውስጥ ፈቃደኛ አይደሉም እነሱ አስገብተው ሰብአዊ መብት ጥሰት እየተካሄደ ነው ያለው በእስረኞቹ ላይ። መታሰራቸው ሳያንስ እነሱ ላይ ያሉ ጥሰት፣ ሰብአዊ ጥሰት እየደረሰ ነው ያለው። ይህንን ደግሞ ፈቃደኛ አይደሉም፣ ገብተው እንዲመረመሩ ፈቃደኞች አይደሉም። ሳውዲ አረቢያ ብዙ ጊዜ በቃ they are በጉልበታቸው ነው የሚያደርጉት። እነሱም ደግሞ ይሄን ሊያደርጉ የቻሉበት ምክንያት ብዙ ህገወጥ ሰው ገብቷል። Document ኡ lose አድርጓል። የገባበት document እጁ ላይ የለም። ከቤት ውስጥ ሲሰሩበት ከነበረበት run አድርገው በወጡ ሰዓት ፓስፖርታቸውን ያላቸውን document ጥለው ነው የሚወጡት። ብዙ ሰው ብዙ ሰው ወረቀት የለውም ሳውዲ አረቢያ ውስጥ፣ ህገ ወጥ ነው። ያሳዝናል በጣም። ክቡር ሆንክ የሰው ዘር የሆንክ የሰው ዘር ነኝ የምትል በሙሉ ድምፅን አሰማ። This is the time. የኢትዮጵያ መንግስት ከእናንተ መፍትሄ ያላችሁትን ሀሳብ በአስቸኳይ እንፈልጋለን፣ መስማት እንፈልጋለን። መረዳት ካለበት ትክክል ነው። በሰሜኑ አብዛኛው በሳውዲ አረቢያ የሚኖረው ህዝብ ከሰሜኑ ክፍል የመጣ ነው፣ እናውቃለን። አብዛኛው ከሰሜኑ ክፍል ነው። የተወሰነ ኦሮሚያ አለ፣ የተወሰነ ደቡብ አለ፣ የትግራይ ልጆች አሉ። ግን አብዛኛውን እንዳልኩት ከሰሜኑ ክፍል ነው፣ ትግራይን ጨምሮ አብዛኛው ሰው። ስለዚህ አሁን ደግሞ ባለው ሁኔታ ብዙ እዛም ብዙ የተፈናቀለ ቤተሰቡ የተለያየ ቦታ ተበታትኖ የሚኖር ነው ያለው። ትክክል ነው። ከመጡ በጣም እንደሚያስቸግር እናውቃለን። ግን ደግሞ በእስር ቤት ከሚሞቱ መፍትሄ የተባለው ሀሳብ ይቅረብ ለህዝብ። ህዝብ መፍትሄ የሚለውን ሀሳብ ተወያይቶ የኢትዮጵያ መንግስት ያን አይቶ መምጣት ካለባቸው ይምጡ። የሚከፈለውን ዋጋ ለመክፈል we have to be ready። አገር አላቸው። አራት ነጥብ። አገራቸው ላይ ገብተው ሽምብራ ቆሎ በልተው ቢሞቱ ይሻላቸዋል በእስር ቤት ከሚሞቱ። ይሄ የኔ ሀሳብ ነው። ስለዚህ በአስቸኳይ መፍትሄ የምንለውን ሀሳብ ቢቀርብልን እላለሁ። ይሄ ነው መልእክቴ። በጣም በጣም ውስጤ ጥሩ አይደለም ያለው። ሁላችሁንም አይዟችሁ፣ በሳውዲ አረቢያ ያላችሁ ወገኖቻችን still ድምፅ መሆናችን እንቀጥላለን። የተለያየ አጀንዳ የምትጽፉ ሰዎች እናንተ ሰው ሁኑ፣ ሰው ሁኑ። እሺ፣ ሰውነት ይቀድማል። ሰውነት ይቀድማል። ከምንም በፊት ሰው ሁኑ። ለእናንተ መልእክት ያለኝ ከዚህ ፖለቲካ ትርፍ ለማግኘት የምትሯሯጡ ሰዎች ሰው ሁኑ። ከምድር በታች ነፍሴ ለባለስልጣናት ትገዛለች። አዳምጡኝ። ከበላይ ላሉ ለተሾሙ፣ ህዝብ ለመረጣቸው፣ እግዚአብሔር ላስቀመጣቸው ሰዎች ነፍሴ ትገዛለች። I am not ግን እነሱን ግን እውነት ከመናገር፣ ግልጽ ነገር ከማስቀመጥ፣ እውነትን በአደባባይ ከመግለጥ እቺን ያህል ወደኋላ አልልም። ይህን በደንብ ስሙ። እቺን ያህል ወደኋላ አንልም። ያውም ሰው እየሞተ፣ ሰው እየሞተ እየነገርኩ ነው። የሰው ልጅ እየሞተ የአንተ ስልጣን ጥርቅም ብሎ ገደል ውስጥ ይገባል። አይመለከተኝም። ይህን አስረግጬ ነው የምናገረው። ፍትህ ለሚገባው ሰው ሁሉ ፍትህ በጣም ዋና ወሳኝ ነገር ነው።
ምድር ላይ ፍትህ ሊዛባ ይችላል። በሰማይ ግን ፍትህ አይዛባም። ፈጣሪ ዘንድ ግን ፍትህ ማዛባት አትችሉም። ስለዚህ